ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 13 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ጥር 13 ቀን 415 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከምስረታው ጀምሮ የስልጣን ሽግግር በሰላማዊ መንገድ እንዲደረግ ያላደረገው ጥረት አልነበረም። በሁሉም መስክ ታግሏል። እስከ ዛሬ ድረስም መፍትሄ አልተገኘለትም። በዛሬ ዝግጅታችን ሽግግርን በሚመለከት የቀረበ የዕለቱን ሀተታና በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሽግግርን በሚመለከት አውጥቶት የነበረውን እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሁለት የወያኔው ቡድን የቀድሞ ጀነራሎች እጃቸውን መስጠታቸውን የመከላከያ ቃል አቀባይ አስታውቋል። እጃቸውን ከሰጡት የወያኔ ጀነራሎች መካከል አንደኛው መሐመድ ኢሻ ዘይኑ የሜጀር ጀነራል ማዕረግ የነበረው ሲሆን የዘመቻ ኃላፊ ሆኖ ሲሰራ የነበረና በኋላም በጡረታ ተሰናብቶ የወያኔን ጦር ተቀላቅሎ ኃይሉን ሲመራና ሲያዋጋ እንደነበረም ተገልጿል። ሁለተኛው የብርጋዴር ጀነራል ማዕረግ የነበረውና ሙልጌታ በርሄ የተባለው ደግሞ የምስራቅ እዝ ኮማንዶ ሆኖ ሲያገለግል የነበረና በመጨረሻም በጡረታ ከተገለለ በኋላ የወያኔን ጦር ተቀላቅሎ አመራር ሲሰጥ የቆየ መሆኑም ተገልጿል። በሌላ ዜና የትግራይ ቴሌቪዥን ሰራተኛ የነበረው ዳዊት ከበደ እንዲሁም አንድ ሌላ ጓደኛው በጥይት ተመትተው የተገደሉ መሆናቸው ታውቋል። ግለሰቦቹ የተገደሉት ጥር 12 ቀን ማታ በሰዓት እላፊ ወቅት መቀሌ ከተማ ውስጥ አዲ ሐውሲ በሚባል ቦታ በመኪና እየተጓዙ ሲሆን ወታደሮች ተኩሰው የገደሏቸው መሆኑም ታውቋል። አብሯቸው የነበሩ ሰዎች በቁጥጥር ስር እንደዋሉ ሲነገር እስካሁን የአካባቢውን ጊዜያዊ አስተዳደር በጉዳዩ ላይ የሰጠው መግለጫም የለም። ዳዊት ከበደ ባለፈው ዓመት በቤንሻንጉል ጉምዝ ለስራ ሲንቀሳቀስ ታስሮ እንደነበር ይታወቃል። በሌላ በኩል ከሽራሮ እና ከሌሎች የትግራይ አካባቢዎች ጦርነት በመሸሽ ወደ መቀሌ መጥተው በጊዜያዊ መጠለያ ውስጥ የሚገኙ ዜጎች በከፍተኛ ችግር ውስጥ እንደሚገኙ ለዜና ተቋሞች ገልጸዋል። ተፈናቃዮቹ በጦርነቱ ወቅት ንብረታቸው የተዘረፈባቸው መሆኑን ገልጸው አሁንም በመጠለያ ውስጥ የምግብና የሌሎች ንጽህና የመጠበቂያ ቁሳቁሶች ችግር እንዳለ ተናግረዋል። ይህ በእንዲህ እንዳለ የጊዜያዊ አስተዳደር ዋና ስራ አስፈጻሚ ለጋዜጠኞች በሰጠው መግለጫ በትግራይ የሰብአዊ እርዳታ እየቀረበ እንዳልሆነ ተደርጎ የሚናፈሰው ወሬ ከእውነት የራቀ መሆኑን ገልጾ ይህንን የሚያናፍሱት የፖለቲካ ትርፍ የሚፈልጉ ክፍሎች ናቸው ብሏል። የአገዛዙ ባለስልጣኖች ለ1.8 ሚሊዮን ለሚሆን ተረጅ እርዳታ የተላከ መሆኑንና እንዲሁም በውቅሮ፣ በዕዳጋ ሐሙስና በአዲግራት የቴሌፎን የኢንተርኔት አገልግሎት መጀመሩንም ገልጸዋል። ከጥቂት ቀናት በፊት በኮንሶ ዞን ሰጎን ዙሪያ ወረዳ በነበረው ግጭት ተፈናቅለው የነበሩ ዜጎች አሁንም የሰብአዊ እርዳታ እንዳላገኙ በምሬት ተናገሩ። ከየአካባቢው ተፈናቅለው በደራሺ ልዩ ወረዳ ተጠልለው የሚገኙ ዜጎች ቁጥር ወደ 25,000 የሚደርስ ሲሆን ባለስልጣኖችን እርዳታ ጠይቀው እርዳታ የሚሰጣችሁ ወደ ነበራችሁበት ተመልሳችሁ ከሄዳችሁ ብቻ ነው የተባሉ መሆናቸውን በሐዘን ለዜና ተቋሞች ገልጸዋል። ቤትና ንብረታቸው መቃጠሉንና እንዲሁም ያከማቹት እህል መውደሙን የሚናገሩት ተፈናቃዮች ሰላሙ ሳይረጋገጥ ወደ ነበሩበት መመለስ የጥይት ራት ከመሆን አይዘልም በማለት የተሰማቸውን ቅሬታ አቅርበዋል። የአካባቢው ባለስልጣኖች በዜና ተቋሞች ተጠይቀው በሰጡት መልስ በቦታው ላይ ወታደር ስላለና ሰላሙ ስለተረጋገጠ ተፈናቃዮቹ እርዳታ የሚያገኙት ወደ ነበሩት ከተመለሱ ብቻ ነው ብለዋል። ከውጭ ምንዛሬ መገበያያ ምንዛሬዎች አንጻር የብር የምንዛሬ ዋጋ እንዲዳከም መደረጉ ከፍተኛ የዋጋ ግሽበት ሊያስከትል ይችላል የሚል ስጋት እንዳላቸው ባለሙያዎች እየተናገሩ ነው። የብር ዋጋ መዳከሙ የፋብሪካዎችን ጥሬ ዕቃ መግዣ ዋጋ እንዲጨምር ያደረገ በመሆኑ አገር ውስጥ እየተመረቱ ያሉ ምርቶችን እንዲወደዱ አድርጓል ተብሏል። ጭማሪው እንደ ዘይት ባሉ ከውጭ ሙሉ በሙሉ በሚገቡ ምርቶች ዋጋ ላይ የባሰ ሲሆን የኑሮ ውድነት ያስከተለ መሆኑም ግልጽ ነው ተብሏል። እስከ ጥር 10 ቀን 2013 ድረስ ባለው የአንድ ዓመት ጊዜ ውስጥ ብር ከዶላር አኳያ በ24%፣ ከዩሮ አኳያ በ34% እንዲሁም ከፓውንድ አኳያ በ28.6% ተዳክሞ የመሸጫና የመግዣ ዋጋው ወርዷል። ሱዳን የኢትዮጵያን ግዛት የያዘችው በአገዛዙ መሪ ፈቃድ ጥያቄ ነው ለሚለው ለሱዳኑ ፕሬዝዳንት መግለጫ የውጭ ጉዳይ ሚኒስትር ቃል አቀባይ በሰጠው ማብራሪያም የወያኔ ቡድን አባላት የእናንተን ድንበር ተጠቅመው ወደኛ እንዳይገቡ የእናንተን ድንበር መግቢያዎች ዝጉ ተባሉ እንጂ የእኛን መሬት ያዙ አልተባሉም በማለት አስተባብሏል። ከዚህ በተጨማሪ ከሱዳን ጋር በመወሰን ጉዳዮች ላይ ለመነጋገር አገዛዙ ዝግጁ መሆኑን በድጋሚ ገልጾ በቅድሚያ ግን የሱዳን ጦር ወደ ቀድሞ ቦታው መመለስ አለበት የሚል ቅድመ ሁኔታም አስቀምጧል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የሐሙስ ጥር 13 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አለው አለውና በያዘው ቀጠለ። የሽግግርን ሂደት በተመለከተ አንዳንዶች ተቀምጠን እንኳ አንግባባምና መነጋገር አንችልምና አያዋጣም ሲሉ አድምጠናል። ብዙን ወጪ ይጠይቃል ያሉንም አሉ። አንድ መሪ ብቻ ይበቃናል ባዮችም እንዲሁ ተደምጠዋል። በመሰረቱ የነበረው ይቀጥልብን ለመሆኑ ምንም ጥርጥር የለውም። ኮሎኔሉ የሚፈልገው ነው። ዘረኛውን ስርዓት አለወያኔ መቀጠል፣ ዘረኝነትን ይዞ መገስገስ፣ የፈረደበትን ጠላት የተባለ ሕዝብ ወይም ብሔር መጨረስ፣ መፍጀት። አገዛዙ ምን እንዳቀደልን እነ ሽመልስ አብዲሳ ሹሙ የደበቀውን አጋልጠው ነግረውናል። በተጨባጭ በየአቅጣጫው በሚያካሂዱት ፍጅትና የሕዝብ ይዘትን ለመቀየር በሚያደርጉት መፍጨርጨር ሁሉ እያየነውም ነው። በቅድሚያ የሽግግር ሂደት አስፈላጊ የሆነው ልዩነት በመኖሩ ይህን በዚህ ሂደት በጋራ ውይይት ለማስወገድ ነው። ከአንድ ቡድንና አንድ አምባገነን ውሳኔ ይልቅ የሀገራችን ጤነኛ የፖለቲካ ኃይሎች መክረውና ተወያይተው ተከራክረውና ተፋልመው የሚደርሱበት የመፍትሄ ቦታ ውሳኔ የተሻለ ይሆናል ከሚልም ነው። ወያኔን በቄሮዎች ግደይን በአራርሳ ለመተካት አይደለም ግባችን። የተሰዋነውና ለዘመናት የታገልነው በአገራችን ዴሞክራሲና ህዝባዊ መንግስትን እውን ለማድረግ እንጂ ስም ቀይሮ ባንዳን አዴፓ፣ ኦዴፓ፣ ብልጽግና በሚል አጅሎ እንደ አዲስ ለማሸጥና በላያችን ላይ ለማስቀጠል አይደለም። እነማን ናቸው ዛሬ በስልጣን ላይ ያሉት ብለን ስንዘረዝር ያው አሮጌው፣ ያው የገለማው፣ ያው የ27 ዓመቱ ውራጅና ውላጅ ሆኖ እናገኘዋለን። እነ ታምራት ላይኔ ተመልሰው ካባ ለብሰውልናል። የሃይማኖት ልዩነት አዲስ መስሎ ሰፍኖብናል። ዘረኝነት ያገዛዙ ዋናው ስሙና መለያው እንደሆነ አለ። ሽመልስና ታከለ አርካብና ኩማ ናቸው። ለውጥ በቃል ተነሳ እንጂ ለኢትዮጵያ የከፋ ሁኔታ ነው ተደቅኖባት ያለው። በግንባሩ ጥይት የገባለትን ስዩም መስፍንን ማን የተለየ ማን የተሻለ ሰው ተካው? ብልጽግና ለኢህአዴግ የተሰጠው አዲስ ወያኔን የቀነሰ ስም እንጂ ሌላ አይደለም። በይዘቱም ዲሞክራሲያዊ ሳይሆን ሃይማኖትን ካምባገነን ፖለቲካ ያደባለቀ የደመረ ውጥንቅጥ ነው። ሽግግር ገንዘብ ከጠየቀ አገር አቀፍ የምርጫ ቧልትስ ኮሎኔሉና የባንዳና አንጃ ጥርቅምም ኢምንቶችን ኮልኩሎ መድበለ ፓርቲ በእውን በስራ ላይ የዋለ በማስመሰል ያው የምርጫ አሸናፊ በመሆን ከወያኔ ስህተት ከተማረም ፍርፋሪ ሰጣቶ በአምባገነንነት ሊገዛ ነው እቅዱ። ይህ ተስማምተው ዘረኞቹ የጀመሩት እቅድ ብዙም ሳይሄዱ ፍርስርሱ መውጣት መጀመሩ ለኢትዮጵያ ጸጋ ነው። ባለሜንጫው ለአጭር ጊዜ ቢሆንም ዘብጥያ ወርዷል። የጆሌ መገርሳም አስተማሪ ሲለው ከነበረው ኮሎኔል ጋር ተጋጭቷል። የዘረኛው መንጋ አንድ አይደለም፣ ብጥብጡ ገና የሚጠናቀር ነው። ወያኔም በጥጋቡ ተደናቅፎ የደረሰበት ደርሶበት አሁንም ቢንገዳገድም ወደፊት ቦታው የሚመለስበት ሁኔታ የለም። ተንቆና ተገሎ የነበረው መሬቱን ሲነጥቁት የከረመው አማራም መብቱን ሊያስከብር ታጥቆ ተነስቶ ወያኔን ቀጥቶ መሬቱንም አስከብሯል። ከእንግዲህ ማንም በላዩ ላይ የሚሾምበት የሚፏልልበት ሁኔታ አይኖርም። የትግራይ ብልጽግና የሚል ጉድ አይጨፍርበትም። ሁኔታዎች ተለውጠዋል። ለውጡ ወደ ቀና ማረፊያና አቅጣጫ ይሄድ ዘንድ ግን አሁንም ሁሉን አቀፍና አሳታፊ የሽግግር ሂደት አማራጭ የለሽ መፍትሄ ነው። የኢትዮጵያ ሀገራችንን ዕጣና ነገ ለአንድ ግለሰብ ወይም ቡድን ውሳኔና የበላይነት አሳልፈን ከእንግዲህ ወዲያ ልንሰጥ መጠበቅ የለበትም። በሀገሩ ዕጣና የነገ አቅጣጫና ይዘት ወሳኙ ሰፊው ሕዝብ ብቻ ነው፣ በነጻ ድምፁ፣ በጋራ ፍላጎቱ። ይህን ካልን ዘንዳ ሽግግር እንጂ ብልጽግናና ምርጫ የሚል አዙሪት ውስጥ ለመግባት ፈቃደኛ አንሆንም። ኢትዮጵያዊ ስንሆን፣ ኢትዮጵያዊነትን ስንላበስ ደጉን፣ ክፉውን፣ ታሪኩን በሙሉ ወርሰን መሆኑ የሚታወቅ ነው። ክፉን ማስወገድ ደጉን ማጠናከር በሚል ጭቆና ይወገድ በሚል ብዙ መስዋዕትነት ከፍለናል። በፋሽስቱ ደርግ ሽብር ተፈጅተናል። በወያኔ አፈና ተፈጅተናል። ዛሬም በኮሎኔሉና ጽንፈኞቹ እየተፈጀን ነው። መሰረታዊ ለውጥ ፈላጊ ነንና ያለፈው ስም ቀይሮ እንዲቀጥልብን ከቶም አንፈልግምና ለውጥ መደመር ትንሽም እንጎቻ ሊሆን ያልቻለ ሊጥ ነውና ዘረኝነትና ጠባብነት ከኮሶ የመረረን ቅራሪ ነውና ከሽግግር ሂደት ውጭ የተሻለና የሚበጅ አማራጭ የለንም። 27 ዓመታት የኖርነውን ከፍቶ በ3 ዓመታት ተግተነዋል። ወደፊት ግን በቃ እምብኝ ማለት ሲያንሰን ነው። የምርጫ ቧልት አብቅቶ የሽግግር ጥረት ይጀመር። በጋራ ትግላችን ዘረኝነትን እናስወግድ። ድል ለኢትዮጵያ ሕዝብና ለኢትዮጵያዊነት። በማስከተል ሽግግርን በሚመለከት በ2005 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን እናቀርባለን። ተቃዋሚ ኃይሎችና የሽግግር መንግስት ጉዳይ። የሽግግር መንግስት ጥያቄ ዛሬ የተነሳ አይደለም። አንዳንዶች ግን እነሱ ያነሱት የፈጠሩት እየመሰላቸው ራሳቸውን ያታልላሉ። በየካቲት 66 ዓመተ ምህረት በኢሃፓ የቀረበው የጊዜያዊ ህዝባዊ መንግስት ጥሪ መሰረታዊ የሽግግር መንግስት ቅኝትና አቅጣጫን የጠቆመ ነበር። ይህን ግን አምባገነን መኮንኖችና አድርባይ ምሁር ደጋፊዎቻቸው አልቀበል በማለታቸው ሁሉን አቀፍ አገዛዝ ሊቋቋም ባለመቻሉ ያ ሁሉ እልቂትና እስከ ዛሬም የቀጠለው መርገምና ኪሳራ ሊከሰት ቻለ። በጸረ ደርጉ ትግል ጊዜም የሽግግር መንግስትን ጽንሰ ሐሳብ ኢሃፓ በዝርዝር አቅርቦ ነበር። በወቅቱም ወያኔ የጠላትን ዝርዝር አስፍቶና አብዝቶ እነገሌ ይታገዱ ወዘተ በሚል ጉዳዩን ዝብርቅርቅ አድርጎት ነበር። በባዕዳን ድጋፍ ለስልጣን ሲበቃም በሻዕቢያ ኦነግና ባዕዳንም ድጋፍ የሽግግር ጉባኤው ያለው ቧልት ሀገር ወዳድ ድርጅቶችን ያገለልና በነ ሌንጮና ሌሎች አዳማቂነትና አጃቢነት የወያኔን የበላይነትና ዘረኝነትን ያሰፈነ ነበር። ከዚህም በኋላ ኢህአፓ የወያኔን ዘረኛ አገዛዝ ለማስወገድ የሚያስፈልገውን የሽግግር ሂደት በተመለከተ ግልጽ አቋምና ማብራሪያም አቅርቦ ነበር። በኢዲሃቅ ደረጃም በሰላማዊ ትግልና ዴሞክራሲያዊ ሽግግር ለመሳተፍ የተወሰደውን አቋም ወግዱ ብሎ ያከሸፈው ወያኔ ራሱ መሆኑን እነ ሄርማን ኮኸን ሳይቀሩ አምነዋል። እርቅ ወሰላም ተብሎ ወያኔ ባያሌው ተጠይቆ በአቋራጭ ለስልጣን ለመምጣት አትሞክሩ ብሎ እምቢ ማለቱም ምስጢር አይደለም። ለሰላምና እርቅ ጉባኤ የሄዱትንም አስሯል። ዛሬ ከዚያ ሁሉ ተመክሮ ተመልሶ እርቅ ወሰላም ጉባኤ ማለት ብልህነት ሳይሆን መደደብ ነው። የሽግግር መንግስትንም ይዘት ያልተረዱ ሰዎች ደግመው ደጋግመው መሳቂያ መሳለቂያ እንዳደረጉንም መካድ የሚቻል አይደለም። በተወሰነ ጊዜ ከዋሽንግተን እስከ ዳላስና ስዊድን ያሉ ጥቂት ዜጎች የስደት መንግስት ካልተቋቋመ በሚል ተተራምሰው ጥረታቸው ተኖ ቀርቷል። ዛሬም እንዲሁ በዚሁ መንገድ የሚባዝኑ አሉ። የሽግግር መንግስት በተቃዋሚዎች መቼ ይቋቋማል? እንዴትስ እውቅና ያገኛል? ይህን በተመለከተ ምላሽ ለመስጠት ታሪካዊ ተመክሮን መገምገም የግድ ይሆናል። በታሪክ ካየነው በተቃዋሚዎች የሚቋቋሙ የሽግግር መንግስታት እውቅና ያገኙት ትግል አካሂደው የሀገራቸውን አጋማሽ ወይም ከዚያ በላይ መሬት ነፃ ካወጡ በኋላ ነው። ለምሳሌ ቪየትናምና አልጄሪያ። በባዕድ አገር 30 40 ሆኖ የሽግግር መንግስት ነን ስለተባለ ማንም እውቅና የሚሰጥ አይሆንም፣ ይስቅብናል እንጂ። ታግሎ ያለውን አገዛዝ አናግቶና መሬትን ነፃ አውጥቶ በመገኘት እወቁን ማለት ሲጠበቅ፣ ሌላው ደግሞ በራሳችን በባዕዳን እዝና ድጋፍ ቁጥጥር ተመስርቶ መገኘትን ይመለከታል። እንደ ሊቢያና ሶሪያ ተቃዋሚዎች ወይም ተኪነን ባይ ድርጅቶች ማለት ነው። በኢትዮጵያ ተጨባጭ ሁኔታ ግን ያለው አገዛዝ የምዕራቦች ቡችላ ነው። ወዳጃቸው ታዛዣቸው ነው። ይደግፉታል እንጂ የሚቃወሙትን የሚደግፉ አይደሉም። ስለዚህም ወያኔን ተቃውመናልና ብሎ የወያኔ ደጋፊዎች የሆኑትን እወቁን እርዱን ማለቱ ሞኝ ያሰኛል። ለምን ብለው ለማንስ ብለው? በሊቢያና በሶሪያ የሽግግር መንግስት የታበሉትን ከመጀመሪያው ያቋቋሟቸው ራሳቸው ባዕዳን ናቸው። በእርግጥ እነዚህ ቡድኖች ውሎ አድሮ ባዕዳን የፈለጉትን ማሟላት ሳይችሉ ቀርተው ለምሳሌ በኢራቅና በሊቢያ ጸረ ምዕራብ ቀውስ ሰፍኗል ወይም እየሰፈነ ነው። በኢትዮጵያም ከመለስ ሞት በኋላ ባዕዳን የፈለጉት ሁኔታ አልተከሰተም። ወያኔ ሊሰፋ ቀርቶ ጠቦ በውስጣዊ ቀውስ እየተናጠ ነው። ይህ እንዳለ ሆኖ ግን 30 40 ሆኖ የሽግግር መንግስት ነንና እውቅና ይሰጠን ብሎ መነሳት መቃታት ከእውነታ ሁሉ መራቅና ራስን ለትችትና ስላቅ ማጋለጥ ማለት ነው። የተወሰኑ ድርጅቶች ታግለው ምንም ሚዛን ያለው ጥቃት በጠላት ላይ አድርሰው የተኪነትን አዝማሚያ ሳያሳዩ ገና በእንጭጩ እውቅና ሲጠይቁ ከቧልትነት የማያልፈው። ተቃዋሚ ኃይሎች በጋራም ሆነ በተናጠል ወያኔን አጥቅተውና ቦታ አስለቅቀው ወደ ሽንፈት ጥግ ልከው የአሸናፊነትን ሰንደቅ ሲያውለበልቡ ያኔ ባዕዳን በግድ ተቃዋሚውን ማወቅ ይገደዳሉ። ከዚያ በመለስ ግን እፍኝ የማይሞሉ ሆኑ ከባህር ማዶ ሆኖ ያውም እውቅና ስጠን ማለቱ ፍሬቢስ ነው። ዛሬ ከወያኔ ጋር እርቅና ሰላምን መጠየቅ ጊዜ ያለፈበት የሽንፈት ፖለቲካ ነው። ዛሬ ከወያኔ ጋር ተቃቅፎ የሽግግር መንግስት መሻቱ ስህተት ነው። ዛሬ ይህ ነው የሚባል ትግል ሳያካሂዱ ባዕዳንን የሽግግር ወይም ወያኔን ተኪ መንግስት ብለው ይወቁን ማለቱ ተጨባጩን ሁኔታ ለመረዳት አለመቻል ነው። በቅድሚያ ወያኔን በከረረና ባመረረ ትግል ወጥሮ ወደ ውድቀቱ መግፋት መቻል ያስፈልጋል። ያኔ ነው የሽግግር መንግስት ነን ተኪነን ብሎ አፍን ሞልቶ መናገር የሚቻለው። ከእወቁን በፊት ትግል ይቅደም።
በለው አትነካኩት፣ በለው አትጋቡ ሰው፣ በለው ይከብዳልና፣ በለው ጠያቂ እንዳለው፣ በለው ከሳ ጠቆረ፣ በለው ብለው ቢደፍሩት፣ በለው ያመረረለት፣ በለው አይማለዱት፣ በለው ሰው ቢበድሉ፣ በለው ቀን ሲጥላቸው፣ በለው ከእጁ ሲወድቁ፣ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው፣ በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው፣ በለው ወረቼ በለው፣ በለው ወረቼ በለው፣ በለው ወረቼ በለው፣ በለው የሴት ወስዋላ፣ በለው ይስቁባት፣ በለው መሃን መስላቸው፣ በለው ልጅ የሌላት፣ በለው የነደም መላሽ፣ በለው የክንዴ እናት፣ በለው እስኪደርሱላት፣ በለው እስኪያዩላት፣ በለው ስሟን የነኩ፣ በለው የተዳፈሯት፣ በለው ልጇ ቢመጣ፣ በለው እመቤት አሏት፣ በለው ስሟን የነኩ የተዳፈሯት፣ በለው ልጇ ቢመጣ እመቤት አሏት።
ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ብቻ ነው። መማር ወይም የተማረ ማለት ምን ማለት ነው የሚል ጥያቄ ቢነሳ የሚሰጠው ምላሽ የተለያየ ሊሆን እንደሚችል መገመት ይቻላል። የተማረ ማለት ምን ማለት ነው ብሎ መጠየቅን እንደ ቴዛ አድርጎ የሚመለከተውም ሊኖር እንደሚችልም መገመት ይቻላል። መማር ወይም የተማረ ማለት ምንድን ነው ብሎ መጠየቅን እንደ ፌዝ የሚመለከቱ ወገኖች ካሉ ስህተት ነው ከሚል ድምዳሜ ያደርሳል። በመማርና ባለመማር፣ በተማረና ባልተማረ ዜጋ መካከል ያለው ድንበር ወይም መለያ መስመሩ የጠፋ መሆኑን የሀገራችን ተጨባጭ ሁኔታ ያረጋግጣል። በሀገራችን ተጨባጭ ሁኔታ አንጻር መማር ማለት ምንድነው የሚለው ጥያቄ ወቅታዊና ተፈላጊ የውይይት አጀንዳ ሊሆን እንደሚገባ መረዳት እጅግ አስፈላጊ ይሆናል። በዚህ ጥያቄ ሰርተፍኬት፣ ዲፕሎማ ወይም ዲግሪ መያዝ ማለት መማር ነው የሚል ምላሽ ሊሰጡ የሚችሉ ወገኖች ጥቂት የሚባሉ አይደሉም። የዶክትሬት ወይም የማስትሬት ዲግሪን የመማር መጨረስ ሊሉትም ይችላሉ። መማር ማለት መሰረታዊ የሆኑ የባህሪ ለውጥ ማምጣት ማለት ሊጨመር የሚሰጥ ትክክለኛ ትርጓሜ ነው የሚሉ ወገኖችም ይኖራሉ። በተማረ ሰው በደረሰበት የትምህርት እርከን ምስክር የሚሆን የትምህርት ማስረጃ መስጠቱ አያጠያይቅም። የትምህርት ማስረጃው ሰርተፍኬት፣ ዲፕሎማ፣ አንደኛ፣ ሁለተኛ ወይም ሶስተኛ ዲግሪ ሊሆን ይችላል። እነዚህ የትምህርት ማስረጃዎች ለተጠናቀቀው የትምህርት እርከን ምስክሮች ናቸው። የሚሰጠው ዲግሪ ከነሙሉ ክብሩና መብቱ መስጠቱንም ያረጋግጣል። በተማረው ሰውዬ ላይ ግን መማሩን የሚያረጋግጡና የሚጠቁሙ የባህሪ ለውጦች መታየት ግን የግድ ይላል። መማር ጥሩን ከመጥፎ፣ ጎጂን ከጠቃሚ፣ እውነትን ከስህተት ወዘተ የመለየት አቅም ማለት ነው። ዲፕሎማ ወይም ዲግሪ ወይም የፒኤች ዲግሪ ይዞ ባህሪውና ድርጊቱ ካልተማረ ዜጋ ጋር የሚመሳሰል ከሆነ የትምህርት ማስረጃው ብቻ ተምሯል ሊያሰኘው አይችልም። ባህሪውና ድርጊቶቹ መማሩን መጠቆምና መመስከር አለባቸው።
እነዚህን ከላይ የተጠቀሱ የትምህርት ማስረጃዎች የያዙ ሁሉ መሰረቱ ስህተት ነው። ሰዎች ሁሉ በተፈጥሮ እኩል ናቸው። ሰው ሰብአዊና ዲሞክራሲያዊ መብቶችን ማክበር ይገባል። ሰዎች ሁሉ በሕግ ፊት እኩል ናቸው። የተማረ ሁሉ በሙያው ሀገሩንና ሕዝቡን በሀቅ የማገልገል ግዴታ አለበት ወዘተ የሚሉ እውነታዎችንም ተምሯል። ያውቃቸዋል። እነዚህን ሁሉ ወደ ተግባር የመለወጥ ስራ ላይ የባህሪ ለውጥ የሚታየው በጨቋኝ መንግስት መዋቅር ውስጥ ገብቶ ጭቆናን ያራመደ፣ በተበላሸ ስርዓት ውስጥ ተወሽቀው የሀገር ሀብትን የመዘበሩ፣ ራሳቸውን ከህግ በላይ የኮፈሱ፣ በሙስና የተጨማለቁ፣ በሰብአዊና ዲሞክራሲያዊ መብቶች ረገጣ የተወነጀሉ፣ በሀገር አጥፊ ተልዕኮ ላይ ሲሳተፉ ዶክተሮች፣ ባለማስተርሶች፣ ባለዲግሪዎች ወይም ባለዲፕሎማዎች በሀገራችን ተጨባጭ ሁኔታዎች ታይተዋል። ዛሬም በተጨባጭ እየታየ ነው። መንግስቱ ኃይለማርያም የጥፋት ተልእኮውን በትውልድና ሀገር ላይ ሲያካሂድ፣ መለስ ዜናዊ ይህችን ሀገር ህዝቧን ወደ ጥፋት ጎዳና ሲነዳ ከጎኑ ከኋላ ወይም ከአቅራቢያው ባለዲግሪዎችን ሰብስቦ ነው። ባለዲግሪዎቹን አጫፋሪ አድርጎ ነው። ተማረ ማለት ደግሞ ምክንያታዊ ነው። ወደኋላ መለስ ወይም ወደፊት ተራምዶ መመልከት የሚችል ምክንያታዊ ስብዕና የተላበሰ ማለት ነው። የተማረ ባለዕዳ ነውና ሳይማር ያስተማረውን ህዝብ በሀቅና በቀና መንገድ ሀገሩንና ወገኑን በማገልገል ዕዳውን ሊከፍል የግድ ነው። በተማርኩት ትምህርት ሀገሬንና ህዝቤን በቀና ለማገልገል ቃል እገባለሁ የሚል ቃለ መሐላ የሚወስደውም ይህንን ቀና አገልግሎት በመስጠት ያስተማረውን ወገኑን በተግባር ሊክስ መሆኑን አመልካች ነው። የመማር ትርጉሙም ሀገርና ህዝብን በተገቢው ቃል ኪዳን መሰረት በሀቅ በማገልገልና ባለማገልገል መስመር ይለያል። ለሀገርና ለህዝብ የተገባ ቃል ኪዳንን ወደ ጎን በመተው የሀገርና የህዝብ ሀብት ከህግ ውጭ የመዘበረ ወይም የዘረፈ ዶክተር የተማረ ሊባል አይችልም። ዜጎችን ሰብአዊ ክብር ጊዜ ሰጥቶኛል ብሎ የሸራረፈ ወይም ለአምባገነኖች መጨቆኛ መሳሪያ ሆኖ ማገልገልም የተማረ ሊያሰኝ አይገባም። ያልተማረ ዜጋ ለሚያጠፋው ጥፋት ሁሉ አለማወቁን እንደ ምክንያት ቢያቀርብ ታማኝነት አለው። ጎጂ ነገርን ከጠቃሚ መለየት ባይቻል አያስደንቅም። የተማሩ የሚባሉት ግን መጥፎ ተግባር መሆኑን በውል እየተረዱትና እያወቁት የግል ጥቅማቸውን ከማስቀደም አንጻር ብቻ የሚያደርጉት ስለሆነ አሳፋሪም ኢሞራልም ይሆናል። ወደ ሀገራችን ተጨባጭ ሁኔታዎች መለስ ብለን ያለፉትንም ሆነ የዛሬዎቹን ስንገመግማቸው የመማር ነገር ወደ ጥፋት ጎዳና ያዘነበለ መሆኑን መመልከት ይቻላል። ከዚህ በመነሳት በሀገራችን ለደረሰው ውስብስብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች አርሶ አደሩን፣ የፋብሪካን ሰራተኛ፣ ላባደሩን ወይም ያልተማረውን ብዙሃኑ ኢትዮጵያዊውን በመንስኤነት ተጠያቂ ማድረግ አይቻልም። ባለፉት 30ና 40 ዓመታት በሀገራችን ለደረሱት ውስብስብ ችግሮች ተጠያቂው ማን ነው የሚል ጥያቄ ቢነሳ ጠቋሚ ጣቶች ተማርን ወደሚሉ ወገኖች ሊጠቁሙ እንደሚችሉ መጠራጠር አይቻልም። ተጨባጭ ታሪካዊ ስህተቶች ተማርን በሚሉ ወገኖች ሲፈጸሙ በተግባር ታይተዋልና 1966 ዓመተ ምህረት የህዝብ ትግል የከሸፈውና ያመከነው ተማርን የሚሉ ወገኖች ከወታደራዊ ደርግ ጉያ ተሸጉጠው አጃቢና አጫፋሪ በመሆናቸው ነበር። 1983 ዓመተ ምህረት የወያኔ ተባባሪ ሆነው ሀገር ሲጠፋ የህዝብ ህልውና ሲደፈጠጥ አጥፊና አጃቢ በመሆን የጥፋቱ አቀጣጣይ የነበሩት እነዚሁ ተማርን ባዮች በተግባር ግን ያልተማሩ የሚባሉት አስመሳይ ወገኖች ነበሩ። 1997 ዓመተ ምህረት ለትግል በተነሳ ህዝብ ላይ የቀዘቀዘ ውሃ የቸለሱና አንገት ያስደፉትም እነዚሁ ተማርን ባዮች ዶክተሮች ወይም ባለመጀመሪያና ሁለተኛ ዲግሪ ባለቤቶች የተባሉት ነበሩ። ዛሬም ቢሆን በሀገርና ህዝብ ጥቅም ላይ እየተሞዳሞዱ ያሉት እነዚህ ተማርን የሚሉት በተግባር ግን ያልተማሩ አስመሳዮች ናቸው።
1966 ዓመተ ምህረት የህዝብ ትግል በራሽያው ኬጂቢ፣ በ1983 ዓመተ ምህረት በአሜሪካው ሲአይኤ እንዲጠለፍ መንገድ ያመቻቹ ከሃዲ ምሁራን ፈር ለመከተል ከድህረ ወያኔ በኋላም የባዕዳን ተቀጥላ ሊያደርጉን ሲሯሯጡ መመልከት ምስጢር አይደለም። ባለፉት 30ና 40 ዓመታት ውስጥ በኢትዮጵያና ህዝቧ ላይ ለደረሰው ግፍና ሰቆቃ በወታደራዊ ደርግና በወያኔው አምባገነናዊ ባህሪ ብቻ ተመካኝቶ የሚቀር ሊሆን አይቻለንም። ምሁራንም የምሁርነት መለያ ባህሪያቸውን አውልቀው መጣላቸውንም እንጂ በረሃብ በሚገረፈው ከመሃይምነት ባልተላቀቀ በአምባገነኖች ጭቆና በሚሰቃይ ሀገር ውስጥ የምሁራን ተግባርና ሚና ከአወንታዊ ገጽታው ይልቅ አሉታዊ ገጽታው ያመዘነ ሲሆን ጉዳቱ የከፋ ሊሆን እንደሚችል ለማሳመን ማረጋገጫ እንዲሆን የሀገራችንን ተጨባጭ ሁኔታዎች ከማጣቀስ ያለፈ ማስረጃ ሊኖር አይችልም። የሀገራችንን ምሁራን ተከታይ የጥፋት ወይም የስነ ምግባር ጉድለት በአምባገነን ገዢዎች መዋቅር ውስጥ ብቻ ታጥሮ የቀረ አይደለም። የምሁራን ስነ ምግባር ብልሽት፣ አድርባይነት፣ ጥቅመኝነት በሃይማኖት ተቋማት፣ መንግስታዊ ባልሆኑ ድርጅቶች፣ በሲቪክ ማህበራት ወዘተ ሳይቀር ስር የሰደደ ችግር መሆኑን መካድ አይቻልም። ሃይማኖትና የእምነት ተቋማትን የፖለቲካ ስርዓት አገልጋይና መሸጋገሪያ ድልድይ ሊሆን መንገዱን አመቻችተው በገጸ በረከትነት ያስረከቡት እነዚህ ምሁራን ተብዬዎች ናቸው። የኦርቶዶክስ፣ የእስልምና፣ የካቶሊክ፣ የፕሮቴስታንት ወዘተ እምነት መሪዎች ዛሬ ከወያኔ ፖለቲካ ካድሬዎች በበለጠ የወያኔን የፖለቲካ ስርዓት አራማጆች ሆነዋል። በእነዚህ ሃይማኖቶች መንፈሳዊ እምነት መሰረት የሆኑት አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ ወገንህን እንደራስህ አድርገህ ውደድ ወዘተ በዛሬዎቹ የእምነት መሪዎች ዘንድ ቦታ የላቸውም። በሁሉም የሃይማኖት ተቋማት ውስጥ ይመዘበራል፣ ይመነዘራል፣ ይካዳል፣ ይዋሻል፣ ይገደላል ወዘተ። ሃይማኖት ተቋማትም ለገዢው ወያኔ ቡድን የእርስ በርስ ግጭቶች ሜዳ እንዲሆኑ በር ከፍተዋል፣ ተባብረዋል። በኢትዮጵያ እየሰሩ ያሉ መንግስታዊ ያልሆኑ ድርጅት መሪዎች የሀገሪቱ ምሁራን ቁንጮ የሚባሉ ናቸው። እነዚህም ተቋማት ዛሬ ከአገልግሎት ስምምነት ወደ መመዝበሪያ ተቋማት ተቀይረዋል ቢባል ከእውነት መራቅ ሊሆን ፍጹም አይቻልም። መንግስት ባለስልጣናት ጋር የምዝበራ የጋራ መድረክ ፈጥረዋል። በተቸገረ፣ በተራበ፣ በተጠማ ህዝብ ስም የተገኘ የእርዳታ ቁሳቁስ ሲመዘበር፣ ሲዘረፍ ተዋናይ መሆን ወይም ተባባሪ ሆኖ መገኘት ተማርኩ ከሚል ዜጋ የሚጠበቅ ሊሆን አይችልም። በተራበ ህዝብ ስም የተገኘ እርዳታን የመዝረፍ ተግባር ከቅዱስ ዮሴፍ ወይም ከቀጨኔ መድኃኔዓለም ቤተክርስቲያን ጓሮ የቀብር ቦታን ቆፍረው ብረት ወይም የሬሳ ሳጥን ከሚሰሩት ያልተማሩ ዜጎች በምን ይለያል? እጅግ ኢሞራላዊና አሳፋሪ የሀገራችን ምሁራን ተግባር ከዕለት ተግባር ወደ ቋሚ ባህልነት እየተቀየረ መምጣቱ እጅግ አሳሳቢ ጉዳይ ሆኗል። ተማርን የሚሉ ነገር ግን በተግባር ያልተማሩ ምሁራን ሌላው የጥቂት ዓላማዎቻቸው የሙያ ማህበራትና የሲቪክ ማህበራት ናቸው። የሙያና የሲቪክ ማህበራት ለአባሎቻቸው ጥቅምና መብት መከበር እንዳይቆሙ ለሀገራቸውና ለሕዝባቸው የሚጠበቅባቸውን አስተዋጽኦ እንዳያበረክቱ በአፍሪካ ግብረ ኃይልነት ከወያኔ ጎን የተሰለፉት ምሁራን ተብዬዎች የመሆናቸው ጉዳይ በኢትዮጵያ ተብሎ ያበቃለት ጉዳይ ነው። የኢትዮጵያ መምህራን ማህበር፣ የጋዜጠኞች ማህበር፣ የባንክ ሙያተኞች ማህበር፣ የጤና ሙያተኞች ማህበር ወዘተ የፈራረሱት በእነዚሁ ምሁራን ነን ባዮች ነው። በሀገራችን በተጨባጭ እየተስተዋሉና በተግባርም እየተደረጉ ያሉት ሁኔታዎች የሚያረጋግጡልን አንዱ ቁም ነገር አለ። በመማርና ባለመማር መካከል ያለው የመለያ መስመር የፈረሰ መሆኑ ነው። የምሁራን ባህሪና ተግባር አፍራሽ ጎኑ እየበረታ ከሄደ እንደ ባህል ወደ መሆን ደረጃ እያደገና እየተለወጠ ይመጣል። መስረቅ፣ መዝረፍ፣ መዋሸት፣ መባለግ የማያሳፍር ተግባር ወደ መሆን ደረጃ ተቀይሯል። ሌባ፣ ዘራፊ፣ ገዳይ ማፈር ሲገባው ደረቱን ነፍቶ በኩራት መኖር እየተቻለ ነው። በጎጂ ባህል እየተበከለ የተማረ የሰው ኃይል ይዞ ደግሞ የትም አይደርስም። ምሁራን ችሎታውን አቀናብረው ወይም አስተባብረው ከሰሩ የሀገራቸውንና የሕዝባቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዞ ወንዝ እንዲሻገር ማድረግ ይችላሉ። ለሀገርና ሕዝብ እድገትም የወሳኝነት ሚናም አላቸው። በምሁራን የታገዘ ልማትና እድገትም ዘላቂነት ይኖረዋል። ምሁራን መታገል ያለባቸው ሀገራቸውን፣ ሕዝባቸውን በእነሱ እግር እንዲቆም እንጂ በባዕዳን ተቀጥላነት እንዲቆም መሆን ፍጹም የለበትም። ኢትዮጵያ በእርሷ ሀብት መለወጥ ትችላለች፣ እንደ ሀገርም መቆም ትችላለች። ሕዝቧም በእርሷ አስተሳሰብ እየተመራ በእርሱ እግር ወደ እድገት ጎዳና መግባት ይቻለዋል የሚሉ ቁርጠኛ ምሁራን ለዚች ሀገር ያስፈልጋታል። ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ብቻ ነው።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 43 ቁጥር 4 መጋቢት ሚያዝያ 2010 ዓመተ ምህረት። ህዝባዊ ትግልና የሽግግር ጥያቄ። ካለፉት ጥቂት ዓመታት ወዲህ ዘረኛውንና አምባገነኑን የወያኔ አገዛዝ ለማስወገድ ብርቱ መስዋዕትን ያስከፈለ ህዝባዊ አመጽ ተካሂዷል። በተለያዩ አካባቢዎችና በልዩ ልዩ የህብረተሰብ ክፍሎች ጠበብ ያሉ ጥያቄዎችን በማንሳት የተጀመረው ህዝባዊ የተቃውሞ እንቅስቃሴ በሂደት አድማሱን አስፍቶና በርካታ ታጋዮችን አካቶ የትግሉን ኢላማ አገዛዙን ወደ ማስወገድና ስርዓቱን ወደ መለወጥ አሳድጎ የሞት የሽረት ግብግብ በማካሄድ ላይ ይገኛል። የትግሉ ግብ ገና ከዳር ባይደርስም በየአካባቢው የተካሄዱት ህዝባዊ እንቅስቃሴዎች፣ አድማዎችና አመጾች አገዛዙን አሽመድምደውታል። አከርካሪውን መትተው አዳክመውታል። በትዕቢት የተወጠረውን ቡድን በተከላካይ ድባብ እንዲሸበብ አድርገውታል። በየጊዜው እያደገ በመጣው ህዝባዊ እንቅስቃሴ ምክንያት ገዢው ክፍል በውስጥ መከፋፈልና መሰንጠቅ ደርሶበታል። ያልተቋረጠ ግምገማ እንዲያካሂድ ተገዷል። ጥፋተኛ ነን ብሎ በይፋ ወንጀሉን ለመናዘዝ በቅቷል። የኃይል ሚዛኑ ከአገዛዙ ወደ ህዝቡ እያጋደለ መምጣቱንና በመጨረሻም የአመጹ ጎርፍ ጠራርጎ እንደሚወስደው በሚገባ የተረዳው የወያኔ ቡድን ራሱን ከጎርፉ ማዕበል ለመከላከልና የስልጣን ዘመኑን ለማራዘም አዘናጊና አደናቃፊ እርምጃዎችን አጠንጥኖ ተግባራዊ በማድረግ ላይ ይገኛል። በከፍተኛ ግለት እየተቀጣጠለ የነበረውን ህዝባዊ አመጽ ቀዝቃዛ ውሃ ደፍቶ ለማቀዝቀዝም ሆነ አንገቱን ቀልቶ እስከናካቴው ለማስወገድ በአንድ በኩል በህዝብ ተጠልቶ የነበረውን መሪ ተብየውን አውርዶ የህዝብ ቋንቋ በሚናገርና ያልተጨበጠ ተስፋ በሚሰንቅ ሌላ ጠቅላይ ሚኒስትር ሲተካ፣ በሌላ በኩል አመጹን በኃይል ለመደምሰስ የአስቸኳይ ጊዜ አዋጅ አውጇል። በአዲሱ የወያኔ መሪ አማካኝነት በርካታ የአስተዳደር ለውጦችና መስተካከሎች እንደሚደረጉ፣ የተሟላ ዴሞክራሲ እንደሚኖር፣ ነጻ ምርጫ በተግባር እንደሚውል ወዘተ እየተለፈፈ በሌላ በኩል በኮማንድ ፖስት አማካኝነት ታጋዮች እየተለቀሙና እየተገደሉ ትግሉን ለማኮላሸት ከፍተኛ ጥረት ሲደረግ እያየን ነው። ጠቅላይ ሚኒስትር ተብዬው በዚያው በድርጅቱ የተሰየመ መሆኑ ግልጽ ቢሆንም የስልጣን ሽግግር ተደረገ በሚል ከበሮ እየተደለቀ በተለያዩ ስብሰባዎች ላይ ምርጥ ምርጥ ቃሎች በመጠቀም ያልሆነ ተስፋ እየተሰጠ አባላት በአዲስ መልክ እየተመለመሉ በዳያስፖራው ሳይቀር ይህንን ጉዳይ የሚያሳኩ ክፍሎች ተልዕኮ እየተሰጣቸው የሕዝብን የትግል መንፈስ ለማሸሽ የሚደረገው እንቅስቃሴ ከጊዜ ወደ ጊዜ እየጨመረ ነው። በሌላ በኩልም የወያኔው ቡድን ድርጅታዊ አቋሙን እያጠናከረ ለጥቅም ያደሩትን በአዲስ መልክ እየመለመለ በወታደሩና በጸጥታው በኩል ተከስቶ የነበረውን ክፍተት እያሟላ ለሌላ ዙር የአምባገነን አገዛዙ ሁኔታውን እያመቻቸ መምጣቱ የሚታይ ሆኗል። በጣረሞት ላይ የሚገኘው አገዛዝ የኋላ ኋላ መወገዱ የማይቀር ቢሆንም በሚወስዳቸው ጥገናዊ የማስመሰያ ለውጦች የዜጎችን አስተሳሰብና አስተያየት ለማስለወጥና ከትግሉ ለማዘናጋት በከፍተኛ ደረጃ በሁሉም መስክ እየጣረ ነው። አምባገነንና አፋኝ የሆነው የወያኔ አገዛዝ ስርዓት ሙሉ በሙሉ ተወግዶ በዴሞክራሲያዊ ስርዓት ካልተተካ በስተቀር የሀገራችን ስር የሰደደ ችግር ይፈታል ተብሎ የሚታሰብ አይሆንም። አዲስ ጠቅላይ ሚኒስትር ከመሾም ጀምሮ በተከታታይ ይወሰዳሉ ተብለው በአገዛዙ በዲስኩር መልክ የቀረቡ እቅዶች ስልጣን ለማራዘሚያ የተቀየሱ ሴራዎች ናቸው እንጂ ስርዓቱን አስወግደው መሰረታዊ ለሆነው የዴሞክራሲያዊ ስርዓት በር የሚከፍቱ አይደሉም። አሮጌውን ጠቅላይ ሚኒስትር አውርዶ በአዲስ የተካው የወያኔ ጭምብል ኢህአዴግ መሆኑ እየታወቀና የሹመቱ ዝውውር በአንድ ድርጅት ውስጥ ባሉ ግለሰቦች መካከል መሆኑ ግልጽ ሆኖ እያለ የስልጣን ሽግግር ተደረገ ተብሎ ከበሮ እየተመታለት ያለው ዘፈን ቢበዛ ከተራ ቀልድ ሊያልፍ አይችልም። ላለፉት 27 ዓመታት የመንግስት ማዕከል የሚባለውን የወታደሩን፣ የጸጥታውና የፍርዱን ተቋም እንዲሁም ቢሮክራሲውን ተቆጣጥሮ ኢህአዴግ የሚባለውን ጭብል እንዳሻው የሚነዳው የወያኔ ድርጅት በመሆኑ ተሰየመ የተባለው ጠቅላይ ሚኒስትር የዚህ የድርጅት ፖሊሲ አስፈጻሚ እንጂ በግሉ የሚያቀርበውም የሚያስፈጽመውም ፖሊሲ የለም። ግለሰቡ ድርጅቱ ለሚመራበት ለዴሞክራሲያዊ ማዕከላዊነትና ለአብዮታዊ ዴሞክራሲ መርህ ተገዥ በመሆን የወያኔን ፖሊሲ ለማስፈጸም ኃላፊነትና ግዴታ አለበት። የተለየ ሰብዕና አለው ቢባል እንኳ የራሱን ፖሊሲ ለመቀየስም ሆነ ተግባራዊ ለማድረግ አቅሙም ሆነ የስልጣን መሰረት የሌለው መሆኑ ግልጽ ነው። የወያኔ አገዛዝ ተንከባሎ ለመውደቅ አፋፍ ላይ በደረሰበት በአሁኑ ወቅት በአንድ በኩል አገዛዙን ከመጠን በላይ አግዝፈው የሚያዩና በህዝባዊ ትግሉ ምንም ተስፋ የሌላቸው ወገኖች፣ በሌላ በኩል ወያኔ የሚወስደውን የማዘናጊያ እርምጃዎች በመንተራስ ለወያኔው አምባገነን አገዛዝ ሕይወት ለመስጠትም ሆነ ራሳቸውን ስልጣን ላይ ለማስቀመጥ የቋመጡ ክፍሎች የተለያዩ ሐሳቦችን ሲሰነዝሩ ይደመጣሉ። በአዲሱ ጠቅላይ ሚኒስትር አማካይነት ወደ ዴሞክራሲያዊ ስርዓት ሽግግር ማድረግ ይቻላል ከሚሉት ጀምሮ በምርጫ ሂደትና በአስፈጻሚ አካሎች ላይ የተወሰነ ጥገናዊ ለውጥ ከተደረገ ተቃዋሚ ኃይሎች በምርጫ ስልጣን ሊይዙ የሚችሉበት መንገድ ሰፊ ነው በማለት እየተቀነቀኑ ያሉ ሐሳቦች ከሀቅ ጋር የተጣሉ፣ መሰረታዊ ጭብጥነት የሌላቸውና ከማይጨበጥ ምኞት ወይም ከስልጣን ጥማት የሚመነጩ ናቸው። የወያኔ ቡድን የሚቆጣጠራቸው የወታደራዊና የጸጥታ ተቋማት እንዳሉ ሆነው ነፃ የሆነ ሽግግር ይካሄዳል ማለት ተጨፈኑና እናታላችሁ ከማለትና የወያኔን አገዛዝ አስመሳይ ቀለም ቀባብቶ ዘረኛ ስርዓቱን እንዲቀጥል ከመፍቀድ ውጭ ሌላ መልእክት አያስተላልፍም። በአሸዋ ላይ የተገነባውን ዘረኛ የአገዛዝ ግድግዳ በሽምብራ እግር ፈለስኖ ለሳስኖና አውሸልሽሎ የስልጣን ዕድሜውን ለማስረዘም የተቃጣ ሙከራ እንደሆነ መቆጠር አለበት። የሕግ አውጭና ተርጓሚው ተቋማት በፈላጭ ቆራጭ እዝ ወድቀው አፋኝና ገዳይ ደንቦች፣ ሕግጋት ሳይወገዱ እንዳሉ ሆነው የሽግግር መንግስት ተቋቁሞ ሰላማዊ ሽግግር እውን ይሆናል የሚሉ ራሳቸውን ከማታለል አልፈው ተርፈው ወቅታዊ ጥያቄዎችን የሚያዳፍኑ ናቸው። የኢትዮጵያን ሕዝብ መሰረታዊና ስትራቴጂያዊ ወይም ዘላቂ ጥያቄዎች አቅጣጫ ለማሳት የተቃጡ ጥረቶች ናቸው። በአንድ ቡድን ቁጥጥርና የበላይነት ስር ያሉት መንግስታዊ ተቋማት መሰረታዊ ለውጥ ሳይደረግባቸው የእርቅ ስብሰባ በማድረግና አንተም ተው አንቺም ተይ በመባባል አገሪቱን ከገባችበት ችግር ወጥታ ወደ ዴሞክራሲያዊ ሽግግር ልታመራ ትችላለች ብለው የሚመኙ አሉ። ምኞትን ወደ ተጨባጭ እርምጃ ለመተርጎም ግን መነሻን በሐቅ ላይ አድርጎ መንቀሳቀስ ያስፈልጋል። አሁን የሚታየው የወያኔ ግትር አቋም ካልተነፈሰ በስተቀር ወያኔ ወደ ክብ ጠረጴዛ ሊመጣ የሚያስገድደው ሁኔታ ተፈጥሯል ማለት የሚቻል አይደለም። ተገዶ መምጣቱ ግን አይቀርም። ተገዶ ለመምጣት የሚጣደፈው በሁለንተናው ዘርፍ እርቃነ ስጋውን ሲቀርብ ብቻ ነው። በወቅቱ ሁኔታ መንግስትን መንግስት የሚያደርጉትን የኢኮኖሚውን፣ የማህበራዊውን፣ የፖለቲካውን፣ የጸጥታውን፣ የአገርና የውጭ ንግዱን፣ መከላከያውንና ፕሮፓጋንዳውን፣ የመጨቆኛ ተቋማትና መገልገያዎቹን ሁሉ ሳይቀር አጠቃሎ ተቆጣጥሯል። የእምነትና የትምህርት መስጫ ተቋማትንም ሰርስሮ ገብቶ አፍኗቸዋል። በአገሪቱ ከሰማይ በታችና ከምድር በላይ ተፎካካሪ በሌለው ዘዴ ማንም በማይሻማውና በማይተናኮለው መንገድ በፍጹማዊነት ሁሉንም በእጁ አስገብቷል። ይህ እውነታ በገሃድ በሚታይባት አገር ወያኔ ለእርቅና ሰላም ያስባል ብሎ መመኘት ከንቱ ነው። እስከ ዛሬ እንዳየነው ስንቶቹ ህዝብን ከድተው ቢለምኑትም በእንቢታ አሳፈራቸው እንጂ ስምምነቱን አልቸራቸውም። ትናንትም ሆነ ዛሬ የኢትዮጵያ ህዝብ መሰረታዊ ጥያቄ ስር ነቀል የሆነ መሰረታዊ ለውጥ እንጂ የጥገና ለውጥ አይደለም። ይህ ጥያቄ በአግባቡ እስካልተመለሰ ድረስ ህዝባዊ አመጽ ይቀጥላል እንጂ አይቆምም። ሊያቆመው የሚችልም ምድራዊ ኃይል ሊኖር አይችልም። ዴሞክራሲያዊ ስርዓት ከአንድ ገዢ ቡድን በሚደረግ ችሮታ ወይም መልካም ፈቃድ የሚገኝ አይደለም። ሕያው ሆኖ ለዘለቄታ ሊቆይ የሚችለውም በአንድ ገዢ ቡድን ፍላጎት ወይም በጎ ምኞት ሊሆን አይችልም። ዴሞክራሲያዊ ስርዓት የህዝብ ትግል ውጤት ነው። ህልውናውን አስፍኖ ለዝንተ ዓለም ተጠናክሮ ሊቆይ የሚችለውም በህዝብ ተሳትፎና ትብብር እንዲሁም ተከላካይነትና ዘበኝነት ነው። ዴሞክራሲያዊ ስርዓትን እውን ለማድረግ በመጀመሪያ የአምባገነኑን አገዛዝ የመጨቆኛ መሳሪያ ማምከን ያስፈልጋል። አምባገነኑ ኃይል መሰረት ያደረገውን ኃይልና ስልጣን ወደ ህዝብ ማዛወር ያስፈልጋል። አምባገነኑ አገዛዝ ከስልጣኑ ከተወገደ በዴሞክራሲያዊ የሽግግር ሂደት ህዝቡ የስልጣን ባለቤት የሚሆንበትን መሰረት መገንባት ይቻላል። ለዴሞክራሲ ስርዓት የሚደረገው ሽግግር እንዴት ይመጣል? ዓላማው ምንድነው? ሂደቱስ ምን አይነት መልክ ይኖረዋል? ተግባራቱስ ምንድናቸው? እነማን ይሳተፉበታል? ተልእኮውስ ለምን ያህል ጊዜ ይሆናል? የሚሉት መልስ የሚያስፈልጋቸው ወሳኝ ጥያቄዎች ናቸው። አምባገነን አገዛዞች በህዝባዊ አመጽ ወይም በመፈንቅለ መንግስት ሲወገዱ የሽግግር ጥያቄ ሁል ጊዜ ይነሳል። አምባገነን አገዛዝ አከርካሪውን ተመትቶ ለህዝባዊው አመጽ ካልተንበረከከ የሽግግር ጥያቄ ሊነሳም ተግባራዊም ሊሆን አይችልም። ለረጅም ዓመታት በአምባገነን እስር ቤት ሲማቅቅ የነበረውን ህዝብ እስከ ወዲያኛው ነጻነትና ፍትሃዊ መብት ለማጎናጸፍ የከበበው አጥር መፈራረስ ይኖርበታል። የሚጓዝበት ጎዳና መጠረግ አለበት። ዴሞክራሲያዊ ሽግግር መጪው ትውልድ እስከ ዝንታለሙ በማንኛውም ጊዜ ከሚነሳ አምባገነን ወታደራዊ ኃይል ሆነ አስመሳይ ቡድን መብቱን ለሚጠብቅበት ዴሞክራሲያዊ ስርዓት መሰረት የሚጥል፣ መንገዱን የሚያስተካክልና የሚጠርግ ክስተት ነው። ስለሆነም የሽግግሩ አብይ ዓላማ የሀገሪቱ የወደፊት ዕድል በአንድ ነፍጥ በታጠቀ የፖለቲካ ቡድን እጅ በድጋሚ እንዳይወድቅ ለማድረግና ወሳኙና አድራጊ ፈጣሪው ህዝብ ብቻ መሆኑን ለማረጋገጥ ነው። ይህን ለማድረግ ቢያንስ ሁለት ወሳኝ እርምጃዎችን መውሰድ ይጠይቃል። አንደኛው ለዓመታት አምባገነን ስርዓት ገንብቷቸው የነበሩትን አፋኝ ህጎች፣ ተቋማትና መዋቅሮችን ማፈራረስና ዴሞክራሲያዊ ባህሪን ባጠለቀ አዲስ መልክ ማዋቀር። ሁለተኛው ደግሞ ለዴሞክራሲያዊ ስርዓት መሰረት ሊሆኑ የሚችሉት የሰብአዊና የዴሞክራሲያዊ መብቶች በቋሚነት ሊጠበቁ የሚችሉበትን፣ ነጻነት ሊጠበቅ የሚችልበትን፣ ህዝብ የስልጣን ምንጭና ባለቤት የሚሆንበትንና ድምፁ በሚገባ የሚከበርበት ሁኔታን ማመቻቸት፣ ተቋማትንና መዋቅሮችን መገንባት፣ ለዴሞክራሲያዊ የስልጣን ሽግግር መሰረት የሚሆኑ ሁኔታዎችን መፍጠር፣ ከህገ መንግስቱ ጀምሮ ከህዝቡ ፍላጎት ውጭ የተካተቱ የህግ አንቀጾችን በህዝብ ምርጫና ይሁንታ እንዲወገዱ ማድረግ፣ የወታደሩንና የጸጥታ ተቋማት ተዋጽኦና ሚዛናዊነት አገራዊ መሆናቸውን መጠበቅና ከማንኛውም የፖለቲካ ቡድን ቁጥጥር ውጭ እንዲሆኑ ማድረግ ነው። ይህ እውን ሲሆን ብቻ ነው በእርግጥም በሀገሪቱ ዴሞክራሲያዊ ስርዓት ሰፍኗል ለማለት የሚቻለው። በሽግግር ሂደት ወቅት የሚመሰረተው የሽግግር መንግስት ካለበት የኃላፊነት ተግባራት አንዱና ዋነኛው የአምባገነኑ ኃይል ሲወድቅ በሀገሪቱ ውስጥ የሚፈጠረውን የአስተዳደር ክፍተት መሙላት፣ ሰላም እንዲሰፍን፣ ሕግና ስርዓት እንዲከበር ማድረግና የሀገሪቱን የዕለት ተዕለት አስተዳደራዊ ተግባራትን ማካሄድ ነው። ተግባሩና ኃላፊነቱ ግን በዚህ የተወሰነ አይደለም። የወያኔ አምባገነን አገዛዝ ከተወገደ በኋላ መጀመሪያ የሚነሳው ጥያቄ ሕገ መንግስቱ ምን መሆን አለበት የሚለው ነው። ለአለፉት 27 ዓመታት በስራ የዋለው የወያኔ ሕገ መንግስት በወያኔ የተቀረጸ የወያኔ የፖለቲካ ፕሮግራም ከመሆኑም በላይ የኢትዮጵያ ሕዝብ ነጻ በሆነ ሁኔታ ያላጸደቀው መሆኑ ግልጽ ነው። ስለሆነም አንደኛ ሕገ መንግስቱ እንዳለ ይቀጥል አይቀጥል ወይስ ይቀየር? ከተለወጠስ ለውጡ ምን ምን ማካተት አለበት የሚሉት ጥያቄዎች በሕዝብ ውይይትና ይሁንታ መልስ ማግኘት አለባቸው። የመገንጠልን መብት የሚፈቅደው አንቀጽ 39 እና ለበርካታ ዜጎች ሕይወት መጥፋት ሆነ ከቤት ንብረታቸው መፈናቀል ምክንያት ከመሆን አልፎ የኢትዮጵያን ሕልውና አደገኛ ሁኔታ ላይ ያደረሰው በጎሳ ላይ የተመሰረተው የክልል አገዛዝ ለሕዝባዊ ውይይትና ውሳኔ መቅረብ አለባቸው የሚለውም የበርካታ ዜጎች አስተያየት መሆኑ መሰመር አለበት። ሕገ መንግስት ተብዬው ሰነድ ለወያኔ እንዲያመች ተብሎ የወጣ በመሆኑ መቀየሩ የማይቀር መሆኑን አብዛኛው ሕዝብ ያምናል። ሁለተኛ፣ የሕዝብ ተወካዮች ምክር ቤት ምን መልክ መያዝ አለበት? አስተዳደሩስ ፕሬዝዳንታዊ አስተዳደር ወይስ በጠቅላይ ሚኒስትር የሚመራ ስርዓት ይሻላል የሚሉት ሊነሱ የሚችሉ ጥያቄዎች ሲሆኑ አሁንም በሕዝብ ውይይትና በሕዝብ ውሳኔ ለዘለቄታው መፍትሄ ሊሰጣቸው ይገባል። የሽግግሩ መንግስት ከሕግ አዋቂዎችና ተመክሮ ካላቸው እንዲሁም በሕዝብ ከተመረጡ ዜጎች የሚውጣጣ የሕገ መንግስት አዘጋጅ ጉባኤ መመስረትና በዚህ አካል አማካኝነት የሚቀርቡ ማሻሻያዎች በሕዝብ ውይይትና ውሳኔ ሕዝብ እንዲጸድቅ ማድረግ ኃላፊነት አለበት። ሶስተኛ፣ የወታደሩና የጸጥታው ክፍል ነፃና ገለልተኛ የሚሆንበትን መንገድ ማመቻቸት ነው። ወያኔ ስልጣን ከያዘ ጀምሮ የወታደሩንና የጸጥታውን ተቋማት በቁጥጥር ስር አድርጎ የፈላጭ ቆራጭ አገዛዙን ዘርግቶ ቆይቷል። የጸጥታው ተቋም 100% ከላይ እስከ ታች በወያኔ አባላትና ካድሬዎች ቁጥጥር ስር ያለ ሲሆን የወታደሩ ተቋም የዋና ዋናዎቹ የአዛዥ ቦታዎች ሆነ ከወታደሩ ተቋም ጋር በተያያዙ እንደ መከላከያ ብረታ ብረት ኢንጂነሪንግ ኮርፖሬሽን አይነተኛ ኢኮኖሚውን መዝረፊያ ቅርንጫፍ አካሎች በወያኔ አባላት የተያዙ ሲሆን በሌላውም የወታደሩ ክፍል የወያኔው ድርጅት ድርሻ ከፍተኛ መሆኑ ይታወቃል። የሽግግሩ መንግስት የተወሰነ ኮሚሽን በማቋቋም አንደኛ የወታደሩን ተቋም ይዘትና ተልዕኮ ማስተካከል ይጠበቅበታል። የወታደሩ ተቋም ነፃና ገለልተኛ የሚሆንበትን መንገድ ቀይሶ ተግባራዊ የሚሆንበትን መንገድ ማዘጋጀትም ይኖርበታል። በተመሳሳይ መልክ የፍርድ፣ የፍትህ፣ የአስተዳደር፣ ሌሎች ሌሎች ተቋማት ከአንድ ቡድን ቁጥጥር ስር ለዘለቄታው የሚወገዱበትን መንገድ ያመቻቻል። የሽግግር መንግስቱ ሌላው አብይ ተግባር በህዝብ የተመረጠ ፓርቲ ወደ ስልጣን ሊወጣ የሚችልበትን ሁኔታ ማመቻቸት እንዲሁም የምርጫ ህጉን ማዘጋጀት፣ በማንም ድርጅት ወይም ቡድን ቁጥጥር ስር ያልሆነ ነፃ አስመራጭ ኮሚሽን የሚቋቋምበትንና በአጠቃላይ ነፃና ርቱዓዊ ምርጫ ሊካሄድ የሚችልበትን ደንብና አሰራር ማዘጋጀት ይሆናል። የሽግግሩ መንግስት ከላይ ከተጠቀሱት አብይ ተግባራት ውጭ በርካታ ተግባራትና ኃላፊነት ይኖሩታል። የሽግግር ሂደት ተግባራትና ኃላፊነት ሊከናወኑ የሚችሉት በሁለት ዋና ዋና አካላት አማካኝነት ነው። የመጀመሪያው የሽግግር ምክር ቤት ሲሆን ሁለተኛው በዚሁ የሽግግር ምክር ቤት የሚሰየመው የአስተዳደሩን ስራ የሚሰራው የሽግግር ጊዜ አስተዳደር ነው። የሽግግሩ ሂደት ሁሉም ሐሳቦች የሚበራዩበትና በውይይት፣ በምክክርና በድርድር እንዲሁም በህዝበ ውሳኔ የጋራ ስምምነት ላይ የሚደረስበት ሲሆን የሚቋቋመው ምክር ቤት የሁሉንም ህብረተሰብ ፍላጎት የሚያካትት ይሆናል። የተደራጁ የፖለቲካ ኃይሎች፣ የሙያ ማህበራት ተወካዮች፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች እንዲሁም የህዝብ ተወካዮች የሚሳተፉበት ይሆናል። የሽግግር ዘመንም በስምምነት የሚወሰን ይሆናል። ውይይቱና ስምምነቱ እንዲሁም ህዝበ ውሳኔ የሚያስፈልጋቸው በርካታ አበይት ጉዳዮች የሚከናወኑበት ወቅት መሆን ስለሚችል ምናልባት ከ2 እስከ 4 ዓመታት ቢሆን ይመረጣል። የሽግግሩ ሂደት ህብረተሰቡ በመላ ተሳታፊ መሆን አለበት፣ ይገባዋልም። የሽግግሩ ሂደት ለዴሞክራሲያዊ ሂደት መንገድ ሊከፍት የሚችለው ህዝቡ በአጠቃላይ ተሳታፊ ሲሆን ነው። በአንድ ግለሰብ ወይም ቡድን መልካም ፈቃደኝነት ሊካሄድ አይችልም፣ አይገባውምም። ይህ አይነት አካሄድም ለዴሞክራሲያዊ ስርዓት ሳይሆን ለአምባገነን ፈላጭ ቆራጭ አገዛዝ በር መክፈቱን በታሪካችን ሁለት የታሪክ ማገናዘቢያዎች ስላሉን፣ የመጀመሪያው በ1967 ዓመተ ምህረት የአጼ ኃይለ ሥላሴ መንግስት ሲገረሰስ የተደራጀው ወታደር ራሱን የሽግግር ኃይል አድርጎ ማቅረቡ የሚታወስ ሲሆን ኢህአፓ እንደ ድርጅት ለሽግግሩ ሂደት የጊዜያዊ ህዝባዊ መንግስት ጥያቄ ማቅረቡ ይታወሳል። በወቅቱ በትረ ስልጣኑን የተቆጣጠረው ወታደራዊ ቡድን ጊዜያዊ ወታደራዊ አስተዳደር ደርግ ብሎ ራሱን ሲሰይም ኢህአፓና ሰፊው ህዝብ ተቃውሞ ቢያሰሙም ሂሳዊ ድጋፍ በማለት ከደገፉት ጀምሮ አባሪና ተባባሪ በመሆን ያገለገሉትን ተጠቅሞ ጊዜያዊ ወታደራዊ አስተዳደር ደርግን ወደ ኢሰፓኮ ከዚያም ወደ ኢሰፓ በመለወጥ ለ17 ዓመታት የፈላጭ ቆራጭ አገዛዙን አስፍኖ ህዝቡን ለመከራና ለችግር የአገሪቱም ሉዓላዊነት አደጋ ውስጥ እንዲወድቅ አድርጓል። ሁለተኛው በ1983 ዓመተ ምህረት የደርግ መንግስት ሲወገድም በወቅቱ አገዛዙን የጨበጠው የወያኔ ቡድን የበላይነትና ቁጥጥር የተካሄደውን ሽግግር አስመልክቶ ኢህአፓ ሂደቱ ወደ አምባገነንነት የሚያመራ ሽግግር መሆኑን ጠቁሞ ወደ ዴሞክራሲያዊ ስርዓት ሊያመራ የሚችለው አማራጭ የሽግግር መንገድ ምን እንደሆነ ቢያብራራም ወያኔ በምዕራባውያን ጌቶቹ ትብብር እና ድጋፍ የይስሙላውን ሽግግር አካሂዶ ቁልፍ ቁልፍ የሆኑ መንግስታዊ ተቋማትንና አካላትን በመቆጣጠር ለ27 ዓመታት ዘረኛና ከፋፋይ የሆነ አምባገነን አገዛዙን ለማስፈን በቅቷል። ከዚህ በላይ ለመጥቀስ እንደሞከርነው የዘመኑና የወደፊቱ ተከታታይ ትውልዶች በአገራቸው ዘላለማዊ ስርየት ሊያገኙ የሚችሉበት ስር ነቀል የስርዓት ለውጥ ተደርጎ ዴሞክራሲያዊ ስርዓት እውን ሲሆን ብቻ ነው። ቀደም ብሎ በግልጽ እንዳስቀመጥነውም ይህ እውን ሊሆን የሚችለው በስልጣን ላይ ያለው ቡድን በህዝባዊ አመጽም ሆነ በሌላ የትግል ስልት ተገዶም ሆነ በሌላ ሁኔታ ስልጣኑን እንዲለቅ ሲደረግና ህዝባዊና ሁሉን አሳታፊ በሆነ ሰላማዊ የሽግግር ሂደት ዴሞክራሲያዊ ስርዓትን በአገራችን ለማስፈን ሲቻል ብቻ ነው። ከወቅቱ የኢትዮጵያ የፖለቲካ ሁኔታ መረዳት የምንችለው የኢትዮጵያውያን ዕድል ወሳኝ ደረጃ ላይ የደረሰ መሆኑን ነው። በአንድ በኩል ላለፉት 3-4 ዓመታት በተከታታይ በስፋት ሲካሄዱ የቆዩና በርካታ መስዋዕትነትን ያስከፈሉ ህዝባዊ አመጾች አምባገነኑን አገዛዝ በማዳከም በኩል የተወሰነ ውጤት ሊያስገኙ የቻሉ ቢሆንም ተጠናክረው ከቀጠሉ ፈላጭ ቆራጭነትን ጨርሶ ለማስወገድም ሆነ ዴሞክራሲን ለማስፈን ሰፊ ድል ያነገቡ መሆናቸው የሚታይ ነው። በሌላ በኩል አገዛዙ በሚወስዳቸው አስመሳይና የማማለል እርምጃዎች ታጋዩ ኃይል ተዘናግቶ እልህ አስጨራሽ ትግሉን ካቀዘቀዘ ወይም ትግሉን ካቋረጠ ዘረኛውና አምባገነኑ የወያኔ ቡድን በአዲስ መልክ ታድሶና ተጠናክሮ የስቃይና የመከራ አገዛዙ ሊቀጥል የሚችልበት ሁኔታ ወለል ብሎ እየታየ ነው። ሁኔታውን በደንብ ተገንዝቦ ራስን ሳያዘናጉ አስፈላጊውን እርምጃ መውሰድ ከታጋይ ኃይሉ የሚጠበቅ ቢሆንም የህዝብ ትግልና ድል በጥገናዊ ለውጦች እንዳይጠለፉ ለመከላከልም ሆነ ትግሉ ተጠናክሮ የተፈለገውን ግብ እንዲመታ ለማስቻል የፖለቲካ ድርጅቶች የተለየ ኃላፊነት አለባቸው። በኢትዮጵያ አንድነትና ሉዓላዊነት የሚያምኑ የፖለቲካ ድርጅቶች ከምንጊዜውም በላይ ኃይላቸውንና ክንዳቸውን ማስተባበር ያለባቸው ጊዜ አሁን ነው። የፖለቲካ ድርጅቶች የግል ፍላጎታቸውንና የሩቅ ጊዜ ዓላማቸውን በሁለተኛ ደረጃ አስቀምጠው የህዝብን ትግል በመምራትና በማጠናከር በኩል ተገቢውን ሚና ከተጫወቱ የተለያዩ የህብረተሰቡ ክፍሎች፣ የሙያ ድርጅቶች፣ የሃይማኖት ተቋማት፣ ታዋቂና አገር ወዳድ ግለሰቦችና ሌሎች በተገቢው መንገድ ተሳትፎና ትብብር ካሳዩ የኢትዮጵያ ሕዝብ አምባገነንነትን ከጫንቃው ለማስወገድም ሆነ በሰላማዊ ሽግግር ዴሞክራሲያዊ መብቱን ሊቀዳጅ እንደሚችል አንዳችም ጥርጥር ሊኖር አይገባም። ድል ለኢትዮጵያ ሕዝብ!
ሕይወቱን ሸልሞ በደሙ ላስዋብ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም